ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ ልዩ ፕሮግራማችን ነው። ይኸውም የታላቁ አሊማችን የሼክ መሐመድ ሐሚዲን ኢንቲሻሩል ኢስላም ፊል ሀበሻ፣ የኢስላም መስፋፋት በሀበሻ ወይም ደግሞ ሀበሻንና እስልምናን አስመልክቶ በአረብኛ ቋንቋ የጻፉት ድንቅ መጽሐፋቸው በሳውዲ አረቢያም በሪያድ ባሳለፍነው ሳምንት ሐሙስ ምሽት በልዩ ድምቀት ታላላቅ ዑለማዎች እንዲሁም በርካታ ሰዎች በተገኙበት በልዩ ድምቀት መጽሐፉ ተመርቋል። ይህንን የምረቃ ስነ ስርዓት በማስመልከት ልዩ መሰናዶ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ እኔ አብዱራሂም እንዲሁም የካሜራማን አብሮኝ ቆይታ የሚያደርገው አብዱልቃድር ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛችኋለሁ። መልካም ቆይታ።
ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ሀበሻና ኢስላም እጅግ ጥብቅ የሆነ ትስስር አላቸው። ከረሱል ሰለላሁ ዐለይሂ ወሰለም በፊትም ጀምሮ በተለይም ደግሞ ከንጉስ አብርሃ ጋር ተያይዞ የሚጀምረው የኢስላም ታሪካችን ከዚያም ቀደምት ታሪኮች ኖሩ እንደሚችሉ የታሪክ ጸሐፊያን ያስረዳሉ። በተለይም የረሱል ሰለላሁ ዐለይሂ ወሰለምን መወለድን ተከትሎ አሳዳጊያቸው የነበረችው ኡሙ አይመን በረካ፣ ከዚያም ሲቀጥል ረሱል ሰለላሁ ዐለይሂ ወሰለም ኢስላምን በይፋ መስበክ ከጀመሩበት ጊዜ አንስቶ ሀበሻና ኢስላም የነበራቸው ግንኙነት የዘለቀ ነበር። ቢላልን ብንወስድ እንዲሁም በተለይም ሀበሾች ኢስላምን በመቀበል በኩል የነበራቸው ሚና ከፍተኛ ነው። ስቃዩ፣ እንግልቱ፣ መከራው መበርታቱ ለስደቱ ተመራጭ የሆነችው ደግሞ የኛዋ ሀበሻ ምድር ነበረች። መከራው፣ እንግልቱ፣ ስቃዩ በበዛበት ጊዜ ደግሞ የተመራጭ የሆነችው የኛዋ ሀበሻ ነበረች። በእርግጥ ሀበሻና ኢስላም ሲነሳ በታሪክ ጸሐፊዎች ሀበሾች ሶሃቦች ወደ ሀበሻ መሰደዳቸው ቢነሳም ዝርዝር ጉዳዮች ግን አለመቀመጣቸው፣ አለመዳሰሳቸው ያሳስባቸው እንደነበረ ሼክ መሐመድ ሐሚዲን ይገልጻሉ። በአንድ ወቅት ከቢቢኤን ጋር ባደረጉት ቆይታም ይህንን አስመልክቶ ጥናታቸውን ሲያደርጉ እጅግ አስገራሚና አስደማሚ የሆኑ ነገሮችን እንዳገኙ አያይዘው ገልጸውልናል። እስኪ ሼኻችን ሼክ መሐመድ ሐሚዲን ከቢቢኤን ጋር ካደረጉት ቆይታ የተወሰነውን ክፍል እናሳያቸው።
ተከታታይ ቪዲዮ ነበረ፣ እሱም ሌላ ነው እና ያንን እየጻፍኩ እያለው ወደ ሀበሻ ሂጅራ የሚለው ላይ ማንም ታሪክ የጻፈ ሲራ የጻፈ ሰው የሀበሻን ሂጅራ ሳይጠቅስ ማለፍ አይችልም። ግን አብዛኞቻቸው በረው የተወሰነ ነገር ከማለት ውጪ በጥልቀት አድርገው ይሄ ክስተት ተራ ክስተት አይደለም። ይሄ ነገር የተከሰተው በሻም ሀገር ቢሆን ሀገር ላይ ቢሆን ኖሮ ምን ያህል ቦታ ይሰጠው ነበረ? ሌላው የሙስሊሙ ዓለም ሀገር ቢሆን ብዙ ገጣሚዎች ብዙ በተረኩለት ነበር፣ ብዙ ጸሐፊዎች ብዙ በጻፉለት ነበር። ብዙ ዝርዝሮቹ ሳይሰሩ ሳይደርሱ ቀርተዋል። ወይም ደግሞ በትላልቅ መዛግብቶች ውስጥ በየኮርነሩ የተቀመጡ ነገሮች ናቸው። እነዛን ነገሮች እየለቃቀምኩ ሰፋፋ ነበር፣ ገጣጥም ነበርና ፊት ለፊቴ ላይ ያልጠበቅኳቸው ብዙ ነገሮች። ከዚያም በኋላ ደግሞ አጠቃላይ እኛ ከልጅነት ጀምረን ስለ ኢትዮጵያ ሲነገር የሚነገረው የነገስታት ነው። በትምህርት ቤት የሚማሩ ሰዎችም ስለነ ገድልና ጀግንነት ነው የሚያወሩት። ሌላው ወገን እንደ እንግድነት የመጣ አድርጎ ተደርጎ ነው የሚታሰበው። ምንድን ነው ይሄ ክፍተት? ጥያቄዎች ይፈጠሩብኝ ነበር። ምላሽ የሰጠም መጽሐፍ አላየሁም። በሀገረኛ ቋንቋዎችም ሆነ በውጭ ቋንቋዎች ጠለቅ ያለ ነገር አላየሁም እና ያ ነገር ክፍተት መሆኑ ይሰማኝ ነበርና እሱም ሌላኛው መነሻዬ ነው።
ሌላኛው በተለይም ታሪካችንን የአረቡ ዓለምና የእስላምን ግንኙነት በማጥናት የሚታወቁት ኡስታዝ አደም ካሚልም ሀበሾች በነብዩ ዙሪያ በሚል የጻፉት ይህ መጽሐፍ እንዲሁም ደግሞ የሀበሻና የሀበሾች ክብርና ሞገስ በእስልምና በሚል የጻፉት መጽሐፍ በውስጡ እጅግ በጣም በርካታ ነገሮችን ይዟል። የታሪክ ጸሐፊያችን አህመዲን ጀበልም ያበረከተው አስተዋጽኦ ቀላል አይደለም። ኡስታዝ ሼህ መሐመድ ሐሚዲን በዚህ መጽሐፋቸው በርካታ ነገሮችን አካተዋል። ለምሳሌ ከሀበሻ ዝርያ ያለባቸው ሰሃቦች መካከል ብዙዎቻችን የማናውቀው የምንወደውና የምናደንቀው ታላቁ ሰሃባ ዑመር ኢብኑል ኸጣብ የሀበሻ ዝርያ እንደነበረው ምን ያክሎቻችን ይህንን ውብ ታሪክ እናውቃለን? ሼክ መሐመድ ሐሚዲን በዚህ ታሪካቸው አውስተውታል። የዓልይ ባልደረባ ሆኖ ያገለገለው የነጃሺ ልጅም እንደዚሁ በዚህ መጽሐፍ ላይ ተዘክሯል። መጽሐፉ በእርግጥም እጅግ ጥልቅ የሆኑ ነገሮችን በውስጡ የያዘ ነው። ወደፊትም በሀበሻ ምድር ፍትሐዊ መሪ ልክ እንደ ነጃሽ የሚመጣ ትንቢት ወይም ደግሞ የረሱል ሐዲስ መኖሩንም ሼክ መሐመድ ሐሚዲን በዚህ መጽሐፋቸው ላይ አውስተዋል። ይህ መጽሐፋቸው በሀገራችን ቋንቋ ተተርጉሞም ለማህበረሰቡ እንዲደርስ ከፍተኛ ጥሪ እየቀረበ ይገኛል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የታላቁ አሊማችን የሼክ መሐመድ ሐሚዲን በሪያድ የነበረውን የምረቃ ፕሮግራም ከማስቃኘታችን በፊት ለምን ታላቁ ኡስታዛችንን የመጽሐፉን ጸሐፊ ኡስታዛችን ሼክ መሐመድ ሐሚዲንን በመደወል በመጽሐፉ ምረቃ ላይ ምን እንደተሰማቸው እንዲሁም ደግሞ ብዙዎች የሚያነሱት ጥያቄ እኛ አረብኛ በደንብ ማንበብ አንችል፣ በአማርኛ ወይ በኦሮሞኛ በሌሎችም የሀገራችን ቋንቋ ለምን ይህ ታሪካዊ መጽሐፍ አይተረጎምልንም የሚል ጥያቄ እያነሳችሁ መሆኑን እኔም ጥያቄዎች እየደረሱኝ ነው። ይህንኑ ጥያቄ በመያዝ ለሼክ መሐመድ ሐሚዲን ደውዬ አናግራቸዋለሁ። አብራችሁ ነው። ጀዛኩሙላህ ኸይር ኡስታዙና ሼክ መሐመድ ሐሚዲን ለቃለ መጠይቅ ፈቃደኛ በመሆኑ እጅግ አድርጌ አመሰግናለሁ። በአድማጭ ተመልካቾቻችን ስም እንግዲህ እንደሚያውቁት እርሶም በሳውዲ አረቢያ ባሳለፍነው ጊዜ በጅዳ እንዲሁም ደግሞ ባለፈው ሐሙስ በሪያድ በልዩ ድምቀት እጅግ በሚያምር መልኩ የእርሶ መጽሐፍ የሆኑት በልዩ ድምቀት ተመርቀዋል እና እንደው በእነዚህ የመጽሐፍ ምረቃ ምን ተሰማዎት? እንዲሁም ይህንን ፕሮግራም ደከመኝ ሰለቸኝ ሳይሉ በሪያዱም ሆነ በጅዳ ላስተባበሩት እህትና ወንድሞች ምን መልእክት ያስተላልፋሉ ኡስታዙና?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. الحمد لله ወንድሞች ተረባርበው በጅዳ በጣኢፍ እና እንዲሁም በመጨረሻ ላይ ደግሞ በሪያድ ይህን መጽሐፍ መርቀውታል፣ ተቀባብለውታል። በዚህ መልኩ በመመረቃቸውና ለህዝብ እንዲደርስ በማድረጋቸው በጣም ከፍተኛ ደስታ ተሰምቶኛል። መጀመሪያውንም ስራው የተሰራው ለህዝብ ነው፣ ህዝብን እንዲያገለግል ነው። ህዝብ ተጠቅሞ ወስዶ ቤቱ ሲያነበውና እውቀቱን ሲሸምት ነው ትልቁ ቁም ነገር። ይሄንን ነገር ደግሞ የተለፋበት ነገር ጠቃሚ ነው ብለው ወንድሞች ዋጋ ሰጥተው ጊዜያቸውን፣ ጉልበታቸውን አስተባብረው ለዚህ በማብቃታቸው ከፍተኛ የሆነ ደስታ ሰምቶኛል። አላህ ጀዛቸውን ይቀበላቸው።
ጀዛከላህ ኸይር ኡስታዙና። በእርግጥም መጽሐፉ ከዚያም በላይ የሚገባው ነው።
ኢንሻአላህ እንኳን ለኢትዮጵያውያን ቀርቶ ለመላው ዓለም በተለያዩ ቋንቋዎችም ተተርጉሞ አረብኛውም እንደሚዳረስ ተስፋ አለኝ። ነገር ግን ኡስታዝ፣ ከብዙ እህትና ወንድሞች ለእኔም ጭምር የሚመጣልኝ አንድ ጥያቄ አለ። ይኸውም መጽሐፉ በአረብኛ ቋንቋ በመሆኑ ለመረዳት ትንሽ ይከብደናል እና በአማርኛ እንዲሁም በኦሮምኛ በሀገራችንም የተለያዩ ቋንቋዎች ተተርጉሞ ታሪካችንን በደንብ ማወቅና መረዳት እንፈልጋለን እያሉ ነውና በዚህ ላይ ምን የታሰበ ነገር አለ? የተጀመረም ነገር ካለ እንደዚሁ እንዲገልጹልኝ ብዬ ነው።
መልካም ነው። እንግዲህ መጽሐፉ መጻፍ የሚችለው በአረበኛ ነበር ወይ በእንግሊዘኛ ነበር። ለእኔ የቀለለኝ አረበኛ ሆኖ ስለተገኘ ነው በዚህ መልኩ የተሰራው። ነገር ግን ለህዝባችን በሰፊው እንዲደርስና ግንዛቤ እንዲጨብጥ ደግሞ በአማርኛም የማስተርጎሙ ስራ አልሐምዱሊላህ ተጀምሯል። በሌሎች ቋንቋዎችም እንተርጉም ብለው የቀረቡ ወንድሞች አሉ። ቢኢዝኒላህ ዐዘ ወጀል ከጥቂት ጊዜያት በኋላ በተለይ በአማርኛ በቅርብ ጊዜ ብቅ እንደሚል ተስፋ አደርጋለሁ። እስከዛው ድረስ ወንድሞች እንግዲህ በሰብር እንዲጠብቁ ነው የምጠይቀው። አሁን በምረቃው ላይ የተገኙ የሽያጭና የጨረታ ገቢውም ለዚህ ስራ ነው ሙሉ ለሙሉ የሚውለው። ህዝብ ዘንድ እንዲደርስ የበለጠ ለማድረግ ስራ ነው የሚውለው። እንግዲህ ኢንሻአላህ ይደርሳል ብለን ተስፋ እናደርጋለን።
ማሻአላህ ኡስታዙና በጣም ደስ የሚል ነገር ነው። በቅርቡ ተተርጉሞ ከእጃችን እንደሚገባ ተስፋ እናደርጋለን። ነገር ግን በዚሁ በአድማጭ ተመልካቾቻችንም ስም ይህንን የመተርጎም ኃላፊነት ለተሰጣቸው እህትና ወንድሞች ምን መልእክት ያስተላልፋሉ?
ለትርጉም ስራ?
አዎ፣ የትርጉም ስራውን በኃላፊነት ለወሰዱት ማለት ነው።
ለሚተረጉሙት ወንድሞች ሁለት ነገር ነው የማስተላልፈው። አንደኛው ያው ትርጉሙ በጥንቃቄ በአማና እንዲሆን ነው ኢንሻአላህ። ቀጥሎ ያለው ደግሞ ፈጠን ባለ ሁኔታ በጉጉት ለሚጠብቀው ህዝባችን እንዲደርስ ትኩረት ሰጥተው እንዲሰሩ ነው።
በሰፊው ስራ ከተሰራበት በተለያዩ የሀገራችንም ቋንቋ በውጭም ተተርጉሞ የሀገራችን መልካም ገጽታ የሚያሳይ ይሆናል ማለት ነው ኢንሻአላህ። ይህ መጽሐፍ በሳውዲ አረቢያና በሪያድ ብቻ ነው? አገር ቤትስ ያሉ ያገኙበት ሂደት አለ? እንዴት ነው? እስኪ በዚህ ላይ የሚሉ ነገር ካለ።
እስካሁን ድረስ አገር ቤት ገብቷል አልሐምዱሊላህ። ያው አሁን አንድ ማተሚያ ቤት አትሞት እዚያው እየተሰራጨ ነው ያለው። በቀላሉ ሰው የሚያገኝበት ሁኔታ ተፈጥሯል። የአረበኛው እትም ማለት ነው። በሌላው እንግዲህ እስካሁን ድረስ በአረቡ ዓለም አካባቢ በተለይ በሳውዲ ነው እስካሁን ድረስ እንትን ያለው። እንግዲህ አላህ ፈቃዱ ከሆነ ደግሞ ስራው ተሰርቷል፣ ይደርሳል በኢዝኒላህ ዐዘ ወጀል።
አለው። እንግዲህ ኡስታዙና እንደሚያውቁት በአረቡ ዓለም በፕሮግራሙ ላይ ታላቁ አሊማችንም ሲናገሩ እንደነበረው ያለንን ስም ጥሩ አይደለም፣ ወይም ደግሞ የሀገራችን ታሪክ ለሙስሊም ኡማ አገራችን ካበረከተችው አስተዋጽኦ አንጻር ስሟ መልካም አይደለም፣ ወይንም ደግሞ ይህ ታሪክ በስፋትና በጥልቀት አይታወቅም። ይህን መጽሐፍ በስጦታ መልክ በመስጠትም ሊሆን ይችላል። እንዲሁም የሀገራችንን ገጽታ ከመቀየር አንጻር በሰፊው ከተሰራበት ምን አይነት ፋይዳና ጥቅም ይኖረዋል ይላሉ?
አዎ፣ በአረቡ ዓለም ላይ በተወሰነ ደረጃ ተንቀሳቅሼ አውቀዋለሁኝ። ስለ ኢትዮጵያና ኢትዮጵያውያን ያላቸው ግንዛቤ በጣም የወረደ ነው። ያው የነሱ የእውቀት ችግር ሊሆን ይችላል። ሌላው ደግሞ በኢትዮጵያ ዙሪያ የተጻፈ በእነሱ ቋንቋ የቀረበ ኢትዮጵያን ወይም ሀበሻን የሚገልጽ መጽሐፍ ብዙ ስላልነበረ ነውና ይሄ ብዙ አመለካከታቸውን እንዲያስተካክሉ ያደርጋል ብዬ ተስፋ አደርጋለሁ። ሀገራዊ ፋይዳ አለው። ይሄ ህዝብ፣ ይሄ ኡማ፣ ይሄ ኢትዮጵያ ወይም ሀበሻ የሚባለው በታሪክ ምን ነበር፣ አሁን ምንድነው፣ ከእስላም ጋር ያለው ግንኙነት ምንድነው የሚለውን ፍንትው አድርጎ ያሳያል። በእኔ አቅም ማለቴ ነው። ስለዚህ ከዛ አንጻርም ጠቃሚ ነገር ይሆናል ብዬ ነው የምገምተው።
ጀዛከላ ኸይር ኡስታዙና ለሰጡን ማብራሪያ። በሌላም ጊዜ በዚሁ መጽሐፍ ላይ መልሰን ተገናኝተን ቆይታ እንደምናደርግ ተስፋ አደርጋለሁ። ለአሁን ለነበረኝ ቆይታ በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
ወዐለይኩም ሰላም።
ጀዛከላ ኸይር። ውድና የተከበራችሁ አድማጭ ተመልካቾች፣ ቀደም ሲል ስትከታተሉት የነበረው ከታላቁ አሊማችን ከሼክ መሐመድ ሐሚዲን መጽሐፋቸውን በማስመልከት እናንተ ስታቀርቧቸው የነበሩትን ጥያቄዎች በማካተት ላነሳሁላቸው መልስ ሰጥተዋል። ኢንሻአላህ በቅርቡ ደግሞ በሀገራችን ቋንቋ ተተርጉሞ ከእጃችን እንደሚገባ ምንም ጥርጥር የለንም። በእርግጥም የኢትዮጵያ ሙስሊሞች አንድነት ማህበር ያደረገው የመጽሐፍ ዝግጅት ፕሮግራም እጅግ የሞቀና የደመቀ ነው። በዓለም የሚገኙ ሴት እህቶቻችንም ሆኑ ወንዶች መጽሐፉን በመግዛት በአረብኛ የተጻፈውን ለአረቡ ማህበረሰብ በማድረስ በኩልም እንደ ስጦታ በመስጠት ይህንኑ ኃላፊነታቸውን መወጣት እንዳለባቸውም ተገልጿል። ለማንኛውም ስለ መጽሐፉ ወደፊትም የተለያዩ ምሁራንን በመጋበዝ በመጽሐፉ ላይ ትንታኔ የሚሰጡን ይሆንና አሁን በቀጥታ ሪያድ ወደ ተደረገው ታላቁ የመጽሐፍ ምረቃ ፕሮግራም እናቅና። በነገራችን ላይ በዚህ መጽሐፋቸው ውስጥ ከተካተተው ማስታወሻ ላይ ጽፌ ካልነገርኳችሁ በኡሁድ ጦርነት ከነጃሺ ካለበት ከሀበሻ ተነስተው ከሶሃቦች ጋር በጋራም የተሰለፉ ሀበሻ ነበሩ። ይህ እንግዲህ ምን ያክሎቻችን የምናውቀው ታሪክ መሆኑን እጠራጠራለሁ። ማንኛውም ወደ መጽሐፍ ምረቃው እንሂድ። በዚህ በመጽሐፍ ምረቃው ላይ የተለያዩ ዝግጅቶችና ፕሮግራሞች ቀርበዋል። ፕሮግራሙ የተጀመረው ተጅዊድ በአማርኛ በሚል በማስተላለፍ በሚታወቀው በኡስታዝ ጀማል መሐመድ ነበረ። ኡስታዝ ጀማል መሐመድ ይህንን ፕሮግራም በውብ ድምፁ በቁርአን እንደዚህ ከፈተው።
وما تسألهم عليه من أجر إن هو إلا ذكر للعالمين. وكأين من آية في السماوات والأرض يمرون عليها وهم عنها معرضون. وما يؤمن أكثرهم بالله إلا وهم مشركون. أفأمنوا أن تأتيهم غاشية من عذاب الله أو تأتيهم الساعة بغتة وهم لا يشعرون. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. وما أرسلنا من قبلك إلا رجالا نوحي إليهم من أهل القرى أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم ولدار الآخرة خير للذين اتقوا أفلا تعقلون. حتى إذا استيأس الرسل وظنوا أنهم قد كذبوا جاءهم نصرنا فنجي من نشاء ولا يرد بأسنا عن القوم المجرمين. لقد كان في قصصهم عبرة لأولي الألباب. ما كان حديثا يفترى ولكن تصديق الذي بين يديه وتفصيل كل شيء وهدى ورحمة لقوم يؤمنون.
صدق الله العظيم. بارك الله فيك وبارك عليك።
በሪያዱ በነበረው ፕሮግራም ላይ የመድረክ መሪ የሆነው ወንድም መሐመድ አብዱራህማን እንዲሁም ደግሞ ኡስታዝ ሙሳ የመጽሐፍ ምረቃውን በአማረ መልኩ እንደዚሁ ማድረጋቸውን ቀጠሉ።
ወሳለን ዛሬ የምንወዳቸውን የታላቁን ሼክ የሼክ መሐመድ ሐሚዲንን መጽሐፍ ለማስመረቅ አብቅቶን December 1 2017 መግቢያው ላይ የእሳቸውን መጽሐፍ ለመመረቅ ነው። መሐመድ አብዱራህማን እንዴት እንደተረዳው አላቅም። ኡስታዛችን ቅድም ጥያቄ ቀርቦላቸው ሲዘረዝሩት በዘረዘሩት ቁጥር የባሰ ጉጉት አድርብናል እንጂ በዚቹ ያህል አብቅተን መጽሐፉን አንገዛም ማለት አያስተረጉምም። ለማንኛውም መጽሐፉ انتشار الإسلام في الحبشة ነው። በመጽሐፉ ውስጥ አርእስቱና መጽሐፉ በጣም የተለያዩ ናቸው፣ እንደኔ ማለት ነው። መጽሐፉ በጣም ትልቅ ይዘት አለው። ውስጡን ገብቼ አንዳንድ ነገር ለማየት ሞክሬ ነበረ። እላዩ ሽፋኑ ላይ ካለው ትንሽ መግለጫ ነው የተቀመጠውና የኢትዮጵያን እንዴት ተስፋፋ ብቻ ሳይሆን የአረቡንም ዓለም የኢትዮጵያንም የምስራቅ አፍሪካንም ጠቅላላ ታሪክ የያዘ ነውና እንግዲህ ምናልባት ሰዓታት ቀርተውታል። እያንዳንዳችን መጽሐፉን ገዝተን ቤታችን ይዘን ሄደን እናነባለን። ሁላችንም ለማንበብ ዝግጁ መሆን አለብን። ይህን መጽሐፍ ብቻ ሳይሆን መጽሐፍትን የማንበብ አቅማችንን ማዳበር አለብን እላለሁ። ገና ከመግቢያው ብዙ አወራ እንዳትሉኝ መልሼ መድረኩን ወደ መሐመድ።
አይ እኔም መጽሐፉ እንዳንተው ዝም ብዬ ገረፍ ገረፍ አድርጌ ነበርና ሀበሻ የሚለው ቃል ተቀምጧል፣ አቢሲኒያ የሚለው ቃል ተቀምጧል፣ ኢትዮጵያ የሚለው ቃል ተቀምጧል። እኔ ሁሉም አንድ ይመስለኝ ነበር በፊት እንዳስቁብኝ። ያው አለማወቄን ያወቅኩት ዛሬ ነውና ሀበሻም እንዳላት እንዴት እንደተባለ፣ ኢትዮጵያ መቼ እንደተባለ፣ እንዴት ሊባል እንደቻለ፣ እንደዚሁም አቢሲኒያ የሚለው ቃል አስቀምጠዋል። ኢትዮጵያ ትላልቅ ወንዞችና ሐይቆች አልቀሩም። አልፎ ተርፎ እና አክሱምና ላሊበላ አልቀሩም። እንዲህ እንዲህ እያልን ያው መጽሐፉን እንዳልጨርስባችሁ እናንተም በኋላ ገዝታችሁ እንድታነቡ ስለ መጽሐፉ ወደ በኋላ ላይ መለስ።
በመቀጠል ፕሮግራሙን በመክፈቻ ንግግር የከፈቱት አቶ ኡመር አብዱራህማን ነበሩ። የመጽሐፉን አስፈላጊነት የገለጹት አቶ ኡመር አብዱራህማን በተለይም ደግሞ አረብ ሀገር ያሉት ለአሰሪዎቻቸው በመስጠት ስለ ሀገራችን ያላቸውን የተሳሳተ ምስል ወይንም ደግሞ ያላቸውን ግንዛቤ እንዲያሳድገው በማድረግ በኩል ታላቅ አስተዋጽኦ የሚያበረክት መሆኑን አያይዘውም ገልጸዋል።
የተከበራችሁ መሻይኮች፣ ወንድሞቼና እህቶቼ እንዲሁም ልጆቼም አሉ። ይህም ፕሮግራም ለመታደም የመጣችሁ ሁሉ በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዚህ ፕሮግራም ጓጉታችሁ ቀደም ብላችሁ የመጣችሁ ሀጃችሁ ቀደም ብሎ ይሟላ። ዘግይታችሁ የመጣችሁም ግድ የለም ወደ ኋላ አይቅርባችሁ። ቀደም ብሎ ከመጡት ጋር ሀጃችሁ ይሙላ። እዚህ የተጠራውኝ የመክፈቻ ንግግር እንዳደርግ ነው። ፕሮግራሙን ራሳቸው ከፍተውታል። ስለ ሼክ መሐመድ ሐሚዲን፣ ስለ መጽሐፉ፣ ስለ ሁሉም ላወራቸው ያሰብኳቸውን ነገሮች እንኳንና ለኔ እናንተም መጽሐፉን ገዝታችሁ ልታነቡ ለምትፈልጉት እየቀነጫጨቡ ያው እየተወራወሩባቸው ስለሆነ ብዙም የማወራው የለኝም። ልክ ጥሪውን ስናደርግ ልንገልጽላችሁ በሞከርነው መሰረት ዛሬ ሌላ ዓላማ የለንም። ይህንን ታሪካዊ የሆነ ኪታብ በክብር ልናስመርቅ ነው። ከሼክ ቃለ መጠይቅ እንደሰማችሁት ስትገቡበት ሌላ ስራ አላህ እንደዚህም ነን እንዲህ ብላችሁ ወደ ሌላ ስራ እንድትሄዱ ስታነቡ ይሄንንማ የገሌም የገሌም ማንበብ አለበት ብላችሁ የምትሉት አይነት መጽሐፍ ነው። ይህንን ስራ ታዲያ ዛሬ ኪታቡን ገዝተን ወደ ቤት መግባት ሳይሆን ቀጣይነት ያለው ስራ መስራት እንድንችል ልክ በለመድነው መልክ አንድ ታሪክ ሰርተን እንድናልፍ ነው የምጠይቃችሁ። ያው ሼካችን አላህ ይዚሁም ኸይር በመከራና በስቃይ ከሀገር በተሰደዱበት ለመቀመጥ እንኳን ባልተመቻቸው ሁኔታ ለመቀመጥ እንደው በስደት ለማሳለፍ ባልተመቻቸው ሁኔታ ባሉበት ይዞታቸው ይህን የመሰለ ታሪክ በመጽሐፍ ቀምረው ሲያቀርቡልን ምን እንደምንላቸው አላውቅም። ብቻ አላህ ይውደድላቸው፣ አላህ ይውደድላቸው። ከዛ በኋላ ያለው ይሄ መጽሐፍ መተርጎም አለበት። ይሄ ታሪክ የሚመለከተው ህዝብ በሙሉ ሊያነበው ይገባል።
በአማርኛ በኦሮምኛ ተተርጉሞ ለሁሉም ማህበረሰባችን መዳረስ አለበት። በእንግሊዘኛም ተተርጉሞ እስላም የደረሰባቸው ቦታዎች ሁሉ እንዲደርስ የሚፈለገው መደረግ እንዳለበት ነው የምናምነው። ትንሽ ቁጥር ነው አሁንም የታተመው፣ በርከት ብሎ መታተም አለበት። የአረቡ ማህበረሰብ በስፋት ይህን ኪታብ እንዲያገኝና እንዲያነብ በዚህ አጋጣሚ በጥሪያችን እንዳመለከትነው ሁሉ በተለይም ሴቶች እህቶቻችን ወደየ አረቡ ቤት ስትመለሱ አንዳንድ ስጦታ ይዛችሁላቸው እንድትሄዱ ነው የምንጠይቀው። ከደረሰ ዛሬ አንዳንድ ስጦታ ይዛችሁላቸው እንድትሄዱ ነው። Haasawaa amma haasa'e kana afaan Oromootiin gabaabsee irra deebi'a. Har'a wanti walitti isin yaamneef akkuma labsarratti ibsine seenaa tokko dalaguu fi seenaan kunillee sheekni keenya Sheek Muhammad Hamiddiin bakka biyyaa baqatanii jiranitti otoo ittiin aanjin kitaaba seenaa Islaamaa fi biyyi teenna akkuma kana jazaa biyyi teenna Islaamaa oolteef waan Islaamni nu oole kitaaba walitti qabate nu qopheessanii nu dhiheessanii jiran kitaaba kana eebbisiisuu fi kitaabni afaan Arabaatiin barreeffame isa kana dubbisnee maalummaa keenya akka barru, Islaama irraa waan qabnuuf waan Islaamni nurraa qabu akka hubannu. Ummanni nu irraanfatee jira, gatiin keenya maal akka ta'e hin beeku. Gatii keenya ufumaafuu haga geenyu akka hubannu kitaaba kana binnee dubbisuun hedduu faayidaa nuu qaba. Kitaabichi sheekni gaafa maajisteera eebbifamuuf Januub Afrikaatti jaami'aa seenanii wanta eebbifamaniin akka kataban gaafatan kitaaba kana barreessanii mujallada lamatti dhihaate. Isa kana har'a gartee caalbaasii baafnee seenaa tokko dalaynee akka dabarru kitaabicha afaan Arabaatiin dhihaate kana afaan biyya keenyaatii fi afaan biyya faranjiitittis jijjiirame seenaan jallattee barreeffamte tun qajeeltee mana mara akka geettu, namni marri akka seenaa isaa qajeelatti hubatu akka goonu har'a galgala seenaa namni jirru kun dalayne Rabbi irraa gartee jazaa guddoo akka eeggannuun isin gaafanna. Rabbiin mara keessanuu isin haa milkeessu. Warra dhuftan Rabbiin gartee khayriin isin haa simatu. Mara keenya Rabbiin waa waffaqu. Wassalaamu alaikum warahmatullahi wabarakaatu.
በቀጣይነት መድረኩን የተረከቡት የሼክ መሐመድ ሐሚዲን አቅሪ ሼክ ከነበሩት መካከል አንዱ የሆኑት ሼክ ሰይድ አህመድ ሙስጦፋ ነበሩ። ሼክ ሰይድ አህመድ ሙስጦፋም የታሪክን አስፈላጊነት እንዲሁም ታሪካችን በአግባቡ አለመጻፉ እጅግ እንደጎዳንም ገልጸዋል። የሚገርምም ትንታኔ ሰጥተዋል። ዛሬ ኢስላም ሲነሳ አብረው እየተነሱ ያሉት የአረብ ሀገራት ወይም የኸሊጅ አገሮች ያኔ ኢስላም በተነሳበት ዳግም በተወለደበት ጊዜ ኢስላምን ያሳድዱት ነበር። ያኔ ናት የኛ ሀገር ኢስላምን ተቀብላም እዚህ ያደረሰችው በማለት ድንቅ ትንታኔ ሰጥተዋል። ይህም በተገቢው መልኩ አለመጻፉ ሌሎች በመሰላቸው መልኩ ሲጽፉት እንደነበሩ ከገለጹ በኋላ ሼክ መሐመድ ሐሚዲን እንዲሁም ደግሞ የታሪካችን ተራኪ አህመዲን ጀበል ያደረጉትን አስተዋጽኦም አመስግነዋል። ኡስታዛችን ሼክ ሰይድ አህመድ ሙስጠፋን ተከታትለን እንመለስ።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه. إخواني وأخواتي، السلام عليكم ورحمة الله وبركاته. የተከበራችሁ ወንድምና እህቶች፣ ዛሬ ለየት ባለ መልኩ ነው የተገናኘ ነው። ግንኙነታችን የተለመደ ቢሆንም ዛሬ ትልቅ ትርጉምና ዋጋ የሚሰጠው አጀንዳ ላይ ነው የተገናኘ ነው ማለት ይቻላል። እኔ እውነቱን ለመናገር ይህንን ስራ ለመስራት ብዙ ጊዜ ስመኝ ነበረ። ግን አላህ ስብሓነሁ ወተዓላ ያው የሻለትና የቀደረው ነው የሚሰራው። ብዙ ጊዜ ይሄ ክፍተት እስከ መቼ ነው በዚህ መልክ መቀጠል ያለበት የሚለው ሲያሳስበኝ ነበረና አላህ Subhanahu Wa Ta'ala ለሁሉም ነገር ቅስማ ነህኑ ቀሰምና በይነሁም መዒሸተሁም ፊል ሀያቲ ዱንያ እንዳለው ለሁሉም ድርሻ አድርጎለታል። ስለዚህ ወንድማችን በቅድሚያ ይህንን ነገር አላህ ወፍቆት ለዚህ ውጤት በመብቃቱ አልሐምዱሊላህ እላለሁ በሱ ፈንታ ማለት ነው። እኛም ደግሞ ተጀመረ እንጂ አላለቀም። ይሄ ነገር ብዙ ዘርፍ ብዙ መስክ ያለው ነገር ነውና የሀገርን ታሪክ የሚያህል ነገር እንደቀላል በአንድ ሰው በሁለት ሰው ስለተጻፈ በቃ የሚባልም አይደለም ማለት ነው። እና በአንድ አመት ውስጥ የአላህ ተውፊቅ ሆኖ ለ1430 ምናምን አመታት ምንም እዚህ ግባ የማይባል በራሳችን ያልተጻፈና ያልተዘጋጀ ሆኖ ሲያሳዝነን ከከረመ በኋላ ወቅቱ ሲደርስ በአንድ አመት ውስጥ ነው ሁለት መጽሐፎች ሊወጡ የቻሉት ማለት ነው። የወንድማችን የአህመዲንና ይሄ የሐሚዲን ማለት ነው። ይሄ መታደል ነው። አላህ ሲሻው እንግዲህ እንደዚህ ቅርብ ያደርገዋል በቀላሉ። ደግሞ ከተጠበቀውና ከታሰበው በላይ በጣም ጥሩና የተዋጣለት የሚባሉ ናቸው ሁለታቸውም ማለት ነው። እንደ ጅመራ ይህን ያህል ሆኖ ይወጣል ተብሎ አይታሰብም ነበረ። እንደገና ሁለቱም ደግሞ በተለያዩ ቋንቋዎች መሆኑም ትልቅ አስተዋጽኦ አለው ማለት ነው። አብዛኛው የሀገራችን ሕዝብ እንደምታውቁት ያው በልጅነቱ በገጠር ተሰማርቶ ትንሽ ፊቅህ የሞካከረ ሰው ካልሆነ በስተቀር ያው የአረበኛ ጋር ያለን ግንኙነታችን ደካማ ነው። ስለዚህ በቅድሚያ የወንድማችን የአህመዲን በአማርኛ መውጣቱና ፈርመቅደዱ እንደገና ደግሞ ያንን የሚያበለጽግና የሚያጠናክር ሆኖ ይሄኛው በሌላኛው ቋንቋ መምጣቱ በጣም የተደጋገፈና የአላህ Subhanahu Wa Ta'ala ያዘጋጀው በጣም አስደሳች የሆነ ክስተት ነው ማለት ይቻላል። ስለዚህ አሁን እኛ በዚህ ስራ ላይ ቢገባን በእውነቱ ብንረዳ ከማንኛውም ጊዜ የበለጠ የምንደሰትበት አጋጣሚ ነው ማለት እችላለሁ። ታሪክ የሌለው ሰው እንደሌለ ነው የሚቆጠረው። ታሪካችን ባለመኖሩ ነው በብዙ ሚሊዮን የምንቆጠር ህዝቦች እንደሌለን ሆነን ያለነው እስካሁን ድረስ ማለት ነው። እኛ እዚህ ኸሊጅ የሚባለው ሀገር ውስጥ ለምሳሌ ወደ 6 ሀገሮች አሉ ኸሊጅ ውስጥ የታቀፉ ማለት ነው። ተሰብስበው የእኛን ያህል ቁጥር አይሞሉ። ይኸው እነሱ እንግዲህ የዓለም የኢስላም ምንጭ በሚባል እስላም ሲነሳ ጀዚረተል አረብ ነው የሚነሳው ማለት ነው። እኛ ግን ለዚህ ለጀዚረተል አረብ ራሱ ባለውለታዎች ነን። እነሱ መፈናፈኛ ያሳጡትንና ያነቁትን እስላም ነው ከነሱ እጅ ፈልቅቀን አውጥተን ነፃ አድርገን እስላምን ለዓለም ለማሰራጨት ሚና የተጫወት ነውና ባለታሪክ የነበርነው እኛ ነን ማለት ነው። ስለዚህ ባለቤቶች እንደ ባይተዋር ትናንትና ጠላት የነበሩ እስላምን ሲያሳድዱና ሲቀጠቅጡት የነበሩት እንደ ባለቤት ሆነው በተገላቢጦሽ እንደዚህ ሊሆን የቻለው ታሪክ አለመታወቁ ነው ማለት ነው። ስለዚህ ይህ ታሪካችን ለኛ ትልቅ ትርጉም ያለው ለኛ ለሙስሊሞቹ ብቻ ሳይሆን እንደ ኢትዮጵያውያን እንግዲህ እነሱ ምናልባት ባለማወቃቸው እስላምን በሌላ መልክ ስለሚያዩት ምናልባት የእነሱን ደባ የሚያጋልጥብን መስሏቸው የገዥ መደቦች ርዝራዦች ካሉ ሊያስደነግጣቸው ይችላል። ግን ኢትዮጵያዊው ተራው ህዝብ ይሄ ነገር ንብረቱ ነው፣ ልክ እንደኛው ማለት ነው። ሲያፍርበት የነበረውን እስላም ለካ እንደዚህ ነው ወይ ብሎ የሚደሰትበትና የሚኮራበት ሁኔታና ጥሩ አጋጣሚ ነው የተፈጠረው። ስለዚህ እኛ በባለቤትነት እዚህ ቦታ ላይ ከፍተኛ ምርታ ማሳየት ይጠበቅብናል። ዛሬ እዚህ የቀረበው እዚህ ግባ የሚባል ቁጥር አይደለም። አንድ ጠንከር ያለ ሰው ቢኖር አንድ ሰው ብቻ ሊገዛው የሚችል ነው እና ካለን ደስታና ካለን እርካታ አኳያ ይሄ መጽሐፍ እንዳው እኔ ገዝቼ በእኔ ሂሳብ ነው ታሪክ ነውና ይሄ እኔ ወዛው አለሁኝ የሚል ሰው ነው ሊመጣ የሚገባውና እያንዳንዳችን ግን ቢያንስ በእጃችን ይሄን ኪታብ ይዘን መውጣት መቻል አለብን። ለወደፊት ይስፋፋል፣ ይጠናከራል። ግን የመጀመሪያውን ኮፒ የገዛው ሰው ታሪክ ነው።
የመጀመሪያው ኮፒ እኮ እኔ ያለኝ የምትለው ልዩ ትርጉም ነው የሚኖረው ማለት ነው። ስለዚህ ይሄ እንዳያመልጣችሁ። ከዛም አልፈን ደግሞ ወንድም እህት፣ ጓደኛ፣ ወዳጅ የሌለው የለም። ለዛም ከምንሰጠው ሁሉ የበለጠ ትልቅ ስጦታ ነው። ለማንኛውም ኢትዮጵያዊ የምናበረክተው ትልቅ ሽልማት ነውና ለገሌም እሰጠዋለሁ ቅድም እንደተባለው ይሄን ማወቅ አለበት። ከዛ አልፈን ለክርስቲያኖችም እንደዛው ማለት ነው። ምክንያቱም እስከ ዛሬ ስለኛ ታሪክ እነሱ አያውቁም፣ አያስቡም፣ እኛ ራሳችንም አናውቅም። ስለዚህ እኛ እኮ ኢትዮጵያዊ ነን፣ ይሄው የጋራ ታሪካችን ወጣ ዛሬ በእኛ ቀለም ብለን ልናሳውቃቸው የሚገባ ጥሩ አጋጣሚ ነው ማለት ነው። በዚህ መሰረት እያንዳንዳችን ምናልባት እኔ ሳይደርሰ የቀረ ብሎ አኩርፎ የሚወጣ ሰው እንጂ ሳይዝ የሚወጣ ሰው እንዲኖር አልፈልግም ዛሬ ማለት ነው። እርግጥ ነው ቁጥሩ ትንሽ ነው። ምናልባት በሴቶቹም በእኛም 300 ሰው ካለ 100 ሰው እንኳ ቢኖር ሶስት ሶስት ኮፒ ብንገዛ ከዛ በላይ የሚተርፍ ነገር የለም ማለት ነው። እና እንግዲህ ሁለት ወንድሞች ካሉኝ ለሁለት ወንድሞቼ አንዳንድ ከገዛሁ ለራሴ አንድ ከገዛሁኝ ያልቃል ማለት ነው። እንዳውም እንኳን ብዙ ሰው ያልመጣ እንዳለው ቅድም ዑመር ብዙ ሰው ቢመጣ ጠርታችሁን ሲያበቃ የመጣንበትን ነገር ሳናገኝ ቀረ ሊባል ነበረ የሚጠበቀውና አሁንም ጥቂት መሆናችን ሳያሳዝነን ሁላችንም ግን ተሳታፊ መሆን መቻል አለብን ነው። ስለዚህ እንኳን ለዚህ ታሪካዊ ቀን ያበቃን። እስከ ዛሬ እኔ በጣም ነበረ የሚያዝነው ኢትዮጵያን ያህል ነገር የነጃሺ ውለታ ተቀብሮ እስካሁን ድረስ የተደረገው ነገር እንዳልተደረገ የሆነው ነገር እንዳልሆነ ለእስላም ባለውለታ እንዳላይደለን እየተወሰደ ከዛም አልፎ ቅድም እንደተጠቀሰው የተለያዩ ጎረቤት ሀገሮች ተነጭራሹ ኤርትራም የኔ ነው ትላለች፣ ሱዳንም የኔ ነው ትላለች፣ ኬንያም ሳይቀር ማለት ነው፣ ሶማሌው። ስለዚህ ባለቤት የሌለው እቃ ያው እቃ ተተገኘ እዛ አካባቢ የኔ ነው የሚለው ሰው አያጣም ማለት ነው። እኛውም ባለቤቶች ትክክለኛ መሆናችንን የምናረጋግጥበት አጋጣሚ ነውና ይሄ ታሪክ ደግሞ እንደ ታሪክ ጠቅል ብቻ ሳይሆን ብዙ ያላወቅናቸውና ልናቃቸው የሚገቡ ጥልቅ የሆኑ ምስጢሮችን ያዘለ በመሆኑ ብዙ ልንማርበትና ልናስተምርበትም የሚገባው መጽሐፍ ነውና በዚህ ላይ በጣም እንኳን ሁላችሁም ለዚህ ያበቃችሁና ደስ ያላችሁ እያልኩኝ ይህንን ደስታችንን ሁላችንም በከፍተኛ ደረጃ ልናውቀው፣ ልናነበው፣ ልናሳውቀው እንደሚገባ ላሳስበው ወዳለሁኝ። ወሰለላሁ ወሰለም ዐላ ነቢይ ወዐላ አሊሂ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ የሼክ መሐመድ ሐሚዲንን የመጽሐፍ ምረቃ በማስመልከት ያዘጋጀነው ልዩ የቪዲዮ ፕሮግራም ይህ ብቻም አይደለም። ኢንሻአላህ ቀጣዩን በቀጣይ ጊዜ በዚሁ ዩቲዩብ ቻናል የሚጫን መሆኑን ልንገልጽላችሁ እንወዳለን። በዚህ ላይ የነበረው የጨረታ ፕሮግራም እንዲሁም ከኢትዮጵያ ሙስሊሞች አንድነት ፕሮግራሙን አስመልክቶም ከሼክ ሰይድ ኢማም ጋር ያደረግነው ቆይታ፣ ሌሎችም መሰናዶዎች፣ እጅግ አዝናኝና አስተማሪ ቁም ነገሮች በቀጣይ በክፍል 2 ይጠብቁን። የዩቲዩብ ቻናላችንን subscribe ማድረግዎን አይርሱ። ፕሮግራሙንም share በማድረግ ያስተላልፉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቅኔ ላውጣልሽ የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።